ከሰሞኑ የተለያዩ ቦታዎች ጎራ ብለን ነበር።
አንድ ምንጭ ጋር ሄደን እዛው ከነበሩት ውሃ የሆነ ምንጭ ጋር ሄደን እንዲህ ስንጠጣ ልክ አምቦ ውሃ።
በቃ ይመጥነናል። እኛ ለልጆቻችን ዋጋ መክፈል ካለብን መክፈል አለብን።
ቱሪዝሙ ገንዘብ ከማስገኘት ባለፈ እኛን ለማስተሳሰርም ትልቅ ፋይዳ እንዳለው ነው የሚሰማኝ።
በደንብ
ታሪክ አስቀምጫለሁ፣ የታሪኩ አካል ነኝ ብሎ ማሰብ መጀመር ቀላል አይደለም።
እዚህ ሀገር ላይ መንግስትም ነበር ሀገርም ነበረች፣ ግን ተኝቶ እንቅልፍ ላይ እንደነበሩ።
ከዛ የሚወጣው አሳ አሳ እንዳይመስልሽ በልተናል ሁላ። ኢትዮጵያን እየሰራናት እንዳለ ይሰማኛል።
ያው ምንድነው ተፈጥሮና ሀሳብ አቀናጅቶ የተሰሩና
ስንገባ ሁሉም የነበረው ስሜት ሌላ ነው። ማለት በቃ ባንሄድ እንደበቅ ይሆን ምናምን እየተባባልን ነበር።
ኩራት ሊሰማን ይገባል። ይህን ነገር በማግኘታችን።
የአያቶቻቸውና የአባቶቻቸው ስነ ህንፃ ታሪክ እንዴት እንዳቆየንላቸው ነው የሚያሳየው።
የሚገርመው ቤቶቹ የሚሰሩት፣ ማረፊያዎቹ የሚሰሩት እንደየአካባቢው ባህል ነው። ጤና ይስጥልን፣ እንደምናላችሁ። በፋና ፖድካስት ዛሬ ወቅታዊ ሰዓታችን ላይ ደርሰናል። እንግዲህ በዛሬ ወቅታዊ ጉዳያችን ከአምስቱ የዚህ የኢኮኖሚ ሪፎርም መሰረቶች ከተባሉት ውስጥ ቱሪዝም አንዱ ነው። ስለ ቱሪዝም አንስተን ልንጨዋወት ነው። እንግዲህ እዚህ ባልደረቦች አሉ፣ አብደላ አለ፣ ሀይሌ አለ፣ እንዲሁም ሳራ አብረን እንቆያለን። ከሰሞኑ የተለያዩ ቦታዎች ጎራ ብለን ነበረ። ለምሳሌ አብደላ ወደ ወንጪ ሄዷል። ሀይልሻ ደግሞ ወደ ሀላላ ኬላ ብቅ ብሎ ነበር። የኮይሻ ፕሮጀክት አንዱ ነው። ወደ ጎርጎራ ነበርኩኝ እኔ ደግሞ። ስለዚህ ሀሳቦችን እያዋጣ እናውራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ እንደራሴዎች ምክር ቤት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሲሰጡ ያነሱት ሀሳብ አንዱ ቱሪዝም ነው። እንዲሁም ባለፉት 11 ወራት 4.8 ቢሊዮን ብር ገደማ ከቱሪዝም ዘርፉ እንደተገኘ ሰምተናል። ስለዚህ እነኛ አካባቢዎች ላይ ምን አየን፣ እንዲያው ምን ማረከን የሚለውን እያነሳን ሌሎች ሀሳቦችንም ስለ ገበታ ለሸገር ለሀገርና ለትውልድ ፕሮጀክቶች እያነሳሳን ቆይታ እናደርጋለን። አብራችሁን ሁኑ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየሽ።
አብደላ በተለይ ለፖድካስት የመጀመሪያው ነው።
አዎ፣ መጀመሪያ ጊዜ ያው እኔ ዋንጪ ecotourism lodge የሚባል ቦታ ነበር አጋጣሚ የደረሰኝ የሄድኩትና እዛው ቦታ ላይ ያየሁት ነገር ምንድን ነው?
በልዩ አቀባበል ምን ተሰማ?
ሁለቱም የተቀናጁ ያው ምንድነው ተፈጥሮና ሀሳብ አቀናጅቶ የተሰሩና ለኢኮቱሪዝም በጣም ምቹ የሆነ ቦታ ነው በአጋጣሚ ነው የደረሰኝ። ይሄ ሲባል ደግሞ ዝም ብሎ ሳይሆን አካባቢ ላይ አርሶ አደሮች ነበሩ። ለነበሩ አርሶ አደሮች መጀመሪያ ፕሮጀክቱ ከመሰራቱ በፊት ለነሱ ቦታቸው ላይ ስለሆነ አካባቢ ደግሞ ተፈጥሮ በጣም ለተፈጥሮ በጣም የታደለች አካባቢ መሆኑ ለእነዚህ አርሶ አደሮች ከቦታቸው ተነስቶ ሌላ ቦታ መሄድ ስለሌለባቸው እዛው አካባቢ ላይ ደግሞ ለነሱ ተብሎ ለየት ያለ የአርሶ አደሮች መንደር እዛው አካባቢ ተሰርቶ እነሱም ተጠቃሚ የሆኑበት ሁኔታ ነው ያየሁትና ቦታው ከተሰራበት ነገር በላይ አሪፍ የሆነ ተፈጥሯዊ አቀማመጥ ወይም በተፈጥሮ የታደለች አካባቢ መሆኑን ነው የተረዳሁት። ተፈጥሮና ሀሳብ አቀናጅተን ከሰራን ማይሰራ ነገር እንደሌለ ያው ኢትዮጵያ በብዙ ጊዜ ብዙ ሰው ይላል፣ ያው በወሬ ማንም ያነሳል። በሁሉም ነገር የታደለች ናት፣ በተፈጥሮ የታደለች ናት ምናምን። ይሄ በማውራት ብቻ በቂ አይደለም። ማውራት ብቻ ሳይሆን practically በተፈጥሮ የታደልነው መሆናችን በተግባር ማሳየት መቻል አለብንና ይሄ በተግባር የታየበት ቦታ ያሳየንበት ቦታ መሆኑን ነው የተረዳሁትና ስሜቴ በጣም እንትን ነው። በተለይ የዛው አካባቢ ደግሞ ይሄ vibrate የሚያደርገው ድልድይ ነበር እና ድልድዩ ላይ ስንሄድ የነበረን ስሜት አካባቢ ስንጎበኝ የነበረን ስሜት ሊገልጽልሽ አልችልም። ያው እንዴ ህፃንነት ስሜት ያው ጨዋታ በቃ የነበረው የውሃ አካላት የዛው ውጣ ወረድ ዳገቱ ምናምን ሁሉም ነገር ተፈጥሮ በአግባቡ የተጠቀምንበትና ከሀሳብና ተፈጥሮ አቀናጅተን ማሰራት ከቻለን ብዙ ነገር መለወጥ እንደምንችል በተግባር ያየሁበት ቦታ ነው ብዬ ነው የምገልጸው።
ቆንጆ፣ እንመለሳለን። እንኳን ደህና መጣ። ግን ወደ ፖድካስት ስለመጣ ደስ ብሎናል።
እንኳን ደህና ቆያችሁ። እኛም ደስ ብሎኛል ወደ እናንተ በመምጣት።
እሺ፣ አይልሻ እንዴት ነህ?
ደህና ነኝ፣ ደህና ነሽ?
እንዴት ነበረ?
እኔም እንግዲህ እንደ አብደላ ወደ ሀላላ ኬላ ነበረ የሄድኩት። ሀላላ ኬላ የዳውሮን ከዚህ ጋር በፊት አላውቀውም። አካባቢውን ተፈጥሮ ምኑ በጣም ገርሞኛል።
ምድር እንደተፈጠረች ያለችበት አካባቢ ነው። ያን አካባቢ የኢኮኖሚ የገቢ ምንጭ ማድረግ መቻል፣ የቱሪዝም መዳረሻ ስፍራ ማድረግ መቻል፣ ያልታየን ቦታ እንዲታይ ብቻ ሀሳቡን ያመጡ ሰዎች በራሳቸው በዚህ አጋጣሚ ማመስገን የሚገባ ይመስለኛል።
እውነት ነው።
ጥቅጥቅ ያለ ደን ነው። በዙሪያው በጣም የሚያማምር ሰንሰለታማ ተራሮች ያሉት ነው። እዛ መሀል ደግሞ የሚፈስ ወንዞች አሉ። በጣም በቃ አካባቢው በቃ የሚገርም አካባቢ ነው ሳሪ። እና እኔ በግሌ እንደ ጋዜጠኛም እንደሚጎበኝም ሰው ሄጄ ቅድም አብደላ እንዳለው ኢትዮጵያ ለምለም ናት፣ አረንጓዴ ናት፣ ሸንተረሯ፣ ተፈጥሯ ምናምን የምንላቸው ሙዚቃዎች የምንሰማቸው እኛም እዚህ እንደ ጋዜጠኛ የምናነሳቸውን ነገሮች በተጨባጭ ያየሁበት ነው። የኢትዮጵያ ሕዝቦች በተለያዩ አካባቢዎች በምስራቅም ብንሄድ በምዕራብም በሰሜን በደቡብም ስንሄድ ጥንታዊ ስልጣኔ እንዳለን፣ ጥንታዊ ጸጋ ፈጣሪ በራሱ ኢትዮጵያን አድልቶ አዳልቶ እንደፈጠራት እንድናገር ምክንያት የሚሆነኝን ተፈጥሮ ነው በዳውሮ አካባቢ ያየሁት። እና ከገበታ ለሸገር ወደ ገበታ ለሀገር ያደገው የጠቅላይ ሚኒስትሩ initiative እንግዲህ ለዳውሮ ሕዝቦች እዛ አካባቢ ላይ የነበረን የሀላላ ኬላ የሚባለውን ከዚህ ቀደም በቴሌቪዥን እንመለከተው የነበረውን ግንቡን በተጨባጭ ወደ ቱሪዝም መዳረሻ ስፍራ የቀየረላቸው ነው። ከ15ኛው እስከ 18ኛው ክፍለ ዘመን ድረስ በየዓመቱ የዳውሮ ላይ ይነግሱ የነበሩ ነገስታት ራሳቸውን ከጥቃት ከጦርነት ለመታደግ ሲሉ ይገነቡት የነበረውን ረዥም ግንብ ወይም ካብ አያይዘው ደግሞ የቱሪዝም መዳረሻ ስፍራ የተገነባበት ነው ሀላላ ኬላ። እና ከመሄደ በፊት በተለያዩ ዜናዎች ላይ ስመለከት ባልደረቦቼ ሲነግሩኝ እድለኛ ነህ ሀላላ በመሄድ ይሉኝ ነበር።
አንተም ለየት ያለ ቦታ እንደሚሄድ ሰው ስሜት ነበር የተሰማ።
እና በጣም ጓጉቼ ነበረ። በቃ እንዴት ቢሆን ነው ሀላላ ኬላ ብዬ። እውነት ለመናገር ከአብደላ ጋር አብረን ነበር። ከጉዞአችን አንድ ቀን አስቀድሞ ማታ ላይ አብረን ሻይ እየጠጣን እየተጫወትን ነበር። ወንጪን ደግሞ እኔ ቀድሜ ያውቀው ስለነበረ በጣም እድለኛ ነህ እያልኩት ነበር። ወንጪም በጣም የሚገርም ቦታ ነው። እኔ ከመሰራቱ በፊት አውቀዋለሁ። በፈረስ ከዳገቱ አሁን ድልድይ ከመሰራቱ ወደ ታች በፈረስ ነበር የሚወረደው እና እዛ ከታች ያለው አቧራ፣ በዛ አቧራ ውስጥ ግን የሚጨፍሩ ህፃናት፣ የሚጨፍሩ ወጣቶች፣ በአፋን ኦሮሞ የሚቀርቡ በርካታ ዜማዎችን ምሰሚበት ነበር ያኔ ራሱ። አሁን ደግሞ ውብ ሆኖ አጊጦ ምናምን ስትመለከተው የሐይቁ ውበት፣ እዛ ደሴቱ ላይ ያለችው የቤተክርስቲያን ታሪክ በጣም ከባድ ታሪክ ያላት ቤተክርስቲያን ናት። እዛ ደሴቱ ላይ ያለችው እዛ አካባቢ በጣም ደስ የሚሉ ቤቶች አሉ፣ መዝናኛ ቤቶች ሁሉ ጭምር ያለበት ነው ወንጪ። እና ያን እየነገርኩ እያጓጓሁት ነበር አብደላ በጣም እንደተደሰተ እየነገረኝ ነበረ።
በእርግጥ አካባቢውን ለማየት በጣም ጉጉት ነበረኝ እና በተለይ የዛው አካባቢ ላይ ያየሁትና መርሳት ማልችለው ነገር ቢኖር ምንድነው፣ ቅድም ለመግለጽ እንደሞከርኩት ተፈጥሮ በጣም በተፈጥሮ የታደለ አካባቢ ነው። አካባቢው ከድሮ ጀምሮ ያው የነበረ ነው። ነገር ግን ያው ዋጋ የለውም። ያው ቅድም እንዳልኩት ያው አካባቢ የነበረ አካባቢ ቢሆንም ያው በሀሳብ አካባቢው ላይ ያለው ተፈጥሮ ጸጋና ሀሳብ ተገናኝቶ ተቀናጅቶ ካልተሰራበት ምንም ዋጋ እንደሌለው የተረዳሁበት ነው። ምክንያቱም ሁለተኛ ደግሞ ነጥብ ያየሁትና ሳልገልጽ ማለፍ ማልፈልገው ነገር ቢኖር አምቦ ውሃ ዝም ብለን እኛ የፋብሪካ አምቦ ውሃ ነው የምናውቀው እና አንድ ምንጭ ጋር ሄደን እዛው ከነበሩት ውሃ የሆነ ምንጭ ጋር ሄደን እንዲህ ስንጠጣ ልክ አምቦ ውሃ፣ ልክ እንደ አምቦ ውሃ በቃ ምንም አይነት ኬሚካል ያልተገባበት፣ ፋብሪካ መግባት ሳይፈልግ በቃ ዝም ብሎ ሰው በሃይላንድ በጀሪካን ተቀድቶ አምቦ ውሃ እንደ አምቦ ውሃ የሚጠቀምበት ውሃ ነው ያየሁትና አካባቢው በተፈጥሮ የታደለች አካባቢ ነበረች አለች።
በጣም
ነገር ግን ያው ዋጋ የለውም በሀሳብ ተቀናጅቶ ካልተሰራበት ዋጋ እንደሌለ የተረዳሁበት አጋጣሚ ነበር። ሁለተኛ ነገር ደግሞ አካባቢ ህዝብ ደግሞ የኔነት ስሜት እንዲኖራቸውና የተሰራው ፕሮጀክት የኔ ነው ብሎ እንዲጠብቅ የተሰራላቸው ማረፊያ የተሰራላቸው ቤቶች ሳይ ደግሞ በጣም ልዩ ነው። እዛ አዲስ አበባ እኛ በኑሮ እንኖራለን ብለን ነው የምናስበው። እዛው ግን ለገበሬ የተሰሩ ቤቶች እዚህ ጋር የሀብታም ቤቶች ነው፣ ቪላ ቤቶች ናቸው እና ባለ አምስት መኝታ ቤቶች ደግሞ plus ይሄ ቦታው ላይ የተሰሩ የሪዞርት ቤቶች እንግዶች ሞልቶ ከሆነ እነሱም ለሰው ይከራያሉ።
ባለ አምስት መኝታ ናቸው አይደለ? አዎ።
በቀን ምን ያህል እንደሆነ በእርግጥ ባላቅም የገቢ ምንጫቸው እንደሆነላቸውና ፕሮጀክቱ የኔነት ስሜት ተሰምታቸው እየጠበቁ መሆኑን የተረዳሁበት ሁኔታ ነው ያለውና አካባቢው በጣም በተፈጥሮ የታደለች አካባቢ መሆኑን ነው ያየሁት።
የገቢ ምንጭ ነው።
እንዳልከው በተለይ ወንጪ ከዚህ ከ8,000 እስከ 12,000 ሰዎች ተሳትፎበታል በስራ ይባላል። የስራ እድል ከመፍጠርም አንጻር ከዚያ ውጭ ደግሞ ለአርሶ አደሮቹ የተሰራው ቤት በጣም ለየት ያለ ነው። ደግሞ እግረ መንገድ የፈረስ አለ፣ የበቅሎ ጉዞ ለሚያደርጉ አለ፣ ደግሞ የጀልባ ጉዞ ለሚያደርጉ እንዲሁ በአካባቢው ማህበረሰብ የሚቀርብ ነው እና ይሄ በጣም ጥሩ አማራጭ የተባለ ነው። የአካባቢው ባህላዊ ምግቦችም እንዲሁ በአካባቢው ማህበረሰብ የሚቀርብ ነው። ከሆቴሎቹ ከሪዞርቱ ባለፈ ያንንም ለመረጠ ሰው ያንን ታስተናግድበታለህ። ወደ ቤታቸውም ለማረፍ የሚሄድ እንግዳ ካለ እንግዳ ይቀበሉበታል። ብቻ ሁሉም አካባቢዎች ላይ የተሰራው ስራ በሚያስገርም ሁኔታ ተፈጥሮ ደግሞ አሁን ዘመኑ በሚፈልገው መልኩ ትንሽ ነገር ጠብ አድርገህበት፣ በእርግጥ ትንሽ የሚባል አይደለም፣ ትልልቅ ገንዘብ የወጣበት የህዝብ ተሳትፎ የተካተተበት በጣም ውብ ሆኖ እንዲሰሩ የሆነበት ነው። እንደምናስታውሰው ሀላላ ኬላ በጣም የሚደንቅ ቦታ፣ ወንጭም እንደዚያው፣ ጎርጎራም እንደዚያው ነው የሆነው እና ጎርጎራ በጣም ደስ ይላል።
እንዴት ነበር ጎርጎራ ግን በዚህ አካባቢ?
በነገራችሁ ላይ ባህር ዳርን በጥቂቱም ቢሆን አውቃታለሁ፣ ጎርጎራን ግን አላውቀውም ነበር እና ስንገባ ሁሉም የነበረው ስሜት ሌላ ነው። ማለት በቃ ባንሄድ እንደበቅ ይሆን ምናምን እየተባባልን ነበር።
ፍራቻ ነበራቸው።
በዚሁ የሆነ እንሂድ ይሆን ምናምን እየተባባልን በጣም ነው የሚያምረው። ጎርጎራ በአዘዞ በኩል በጎንደር ስንሄድ 64 ኪሎ ሜትር ነው የዚህ የየብስ ትራንስፖርት ማለት ነው። ከዛ ደግሞ በባህር ዳር ደግሞ 78 ኪሎ ሜትር ነው። በባህር ነው፣ በጣና ሐይቅ ነው የሚኬደው። እንደ አጋጣሚ ከጎርጎራ ወደ ባህር ዳርም ሄደን ነበርና ያንን 78 ኪሎ ሜትር በጣና ሐይቅ ላይ እንደፈለግን እየሆንን ነበር ሄድነው። ግን ጎርጎራ ስንገባ በቃ ሌላ በጣም የሚገርም ተፈጥሮ፣ እንደምታውቁት ጎርጎራ በሰሜናዊ የጣና ክፍል ያለ ነው እና በውስጡ ባህር ዳርና ጎንደርን ከማገናኘት ባለፈ የሰሜን ተራሮች ብሔራዊ ፓርክ፣ ደግሞ የጭስ አባይ መነሻ ሰከላ፣ በጣም ብዙ ነገር በውስጡ የጣና ገዳማት፣ እነኝህን የሚያስተሳስር መስመር ነው የእሱ መስመር እና በቃ የተለየ ነው የነበረን ስሜት። ቤቶቹ የተሰሩት አሁን የሚገርመው ቤቶቹ የሚሰሩት ማረፊያዎቹ የሚሰሩት እንደየአካባቢው ባህል ነው። አሁን ጎርጎራ አካባቢ የተሰራው በመርከብ በጀልባ ቅርጽ ነው። ቤቶቹ በብዛት የተሰሩት እንደዚህ ነው። ጣና ላይ ሆናችሁ እንደዚህ ጎርጎራ ኢኮ ሪዞርትን ስታዩ መርከብ በደንብ ይታያችኋል እና በደንብ አካባቢው ምን አይነት ነው፣ ጸጋው ምንድን ነው የሚለው ታስቦበት በዛ መልኩ የተሰራ ነበር። ውስጥ ክፍሎቹ ደግሞ ይወራ
አዎ
በቃ በደንብ ደስ የሚሉ ነበር።
በጣም እያጓጓሽን ነው።
ወይ ደስ ይላል። ሁሉም ቦታ እንደዛ ስለሆነ ነው። አሁን አብደላም ስለ ክፍሎቹ ቢያወራ
በትክክል
እዛው እኔ ያደርኩበት ክፍል ያደርንበት አልጋ ቁም ነገር በእውነት እኔም አይቼም አላውቅም።
እንደዛ ነው የሚሆነው።
ኢትዮጵያ ውስጥ ይኖራል ብዬ አይቼ ሳይሆን expect አላደረኩም ነበር።
እሱ ነው።
አላላም እንደዛ።
አዎ ምክንያቱም የነበረው ንጽህና የነበረው መጀመሪያ ቤቶች ያላቸው አሰራር፣ ሁለተኛ ክፍሎች ውስጥ ያለው የቤቱ furniture እዚህ ሀገር ውስጥ ኢትዮጵያ ውስጥ አዲስ አበባ ውስጥ ወይም የሆነ ቦታ ላይ ይኖራል እንዲህ ያለ ክፍሎች ይኖራል ብለህ expect ልታደርግ የማትችሉ ናቸው።
አዎ።
ይሄ ብቻም አይደለም። ምንድነው ያው እኔ ባጭሩ ይሄን ማውራት ካልቀረን ከአዲስ አበባ አዲስ አበባን ጎራ ብንል አሁን ራሱ በጣም የተለየ፣ ምክንያቱም ከዳጎል አደባባይ እስከ አንድነት ፓርክ አካባቢ እንዴት አይናችን ሸፍነን ምን ይመስል ነበር፣ አሁን ምንድን ነው የሚመስለው ብለን ስናስብ እዚህ ሀገር ላይ መንግስትም ነበር ሀገርም ነበረች፣ ግን ተኝቶ እንቅልፍ ላይ እንደነበሩ 3000 ዓመት እድሜ ያላት ሀገር ናት ነው የምትባለው ኢትዮጵያ። ነገር ግን በ3000 ዓመት ተኝታ የነበረች ሀገር ናት ብሎ መግለጽ ይቀላል ለኔ። ምክንያቱም እንደዚህ ያሉ ነገሮች ያ ተፈጥሮዎች ቀደም ብሎ የነበሩ ያሉ ናቸው፣ ግን አልተሰራበትም። ስለዚህ መንግስታት ወይም ሀሳብ ያለ መሪዎች አለመኖራቸው ለኔ የሚያሳየውና ይሄ በጠቅላይ ሚኒስትር ዶክተር አብይ initiative የሰሩ ፕሮጀክቶች ለዚች ሀገር ገጽታ ግንባታ ወይም image building ላይ እያደረጉ ያለው እያበረከቱ ያለው አስተዋጽኦ በቀላል የሚተካ አይደለም ነው። ለምሳሌ ከእንጦጦ ፓርክ እስከ ቃሊቲ 56 ኪሎ ሜትር ነው የሚባሉ የሚሰራው ቦታዎች። ይሄ ቦታ ላይ የምታስታውሱ ከሆነ ያው ከጉብኝቱ ቀደም ብለን እሑድ ቀን እየዘዋወርን እያየን ነበር።
አይተን ነበር።
አዲስ አበባ ምንም እንደማላቅ፣ አዲስ አበባ ላይ የተሰራው ነገሮች ምንም እንዳላየሁት የተረዳሁት ያ ጉብኝት ነው። እና ነገሮቹ የነበሩ ናቸው፣ ግን ሀሳቦች እንዳልነበሩ ብዬ ነው መግለጽ የምችለው።
እሺ።
ምናልባት የምናስታውሳችሁኝ ይሄ የሀገር በቀል እውቀትን እንዴት ለቱሪዝም ዘርፉም ለኢኮኖሚውም መጠቀሚያ ማድረግ እንደሚቻል ያየሁበት ነው። ስነ ህንፃውን ስታነሺ እኔም ዳውሮ አካባቢ ላይ ያየሁት የቤቶቹ አሰራር ክፍተት አለው ከላይ ጣራው ላይ እና ገጠር አካባቢ የሚሰራው እንደዛ ነው። እዛው ዳውሮ አካባቢ presidential በጣም ዘመናዊ የሚባሉ ሁለት presidential room ኦች አሉት። እነዚያ ሁለት presidential room ኦች የራሳቸው መዋኛ ገንዳ ሁላ ፊት ለፊታቸው ያለ ነው። ዓለም አቀፍ ስታንዳርድ ነው።
በጣም።
ወደ 12 የሚጠጉ room ኦች አሉት ሀላላ ኬላ። በቤተሰብም ለብቻም ሄደሽ book አድርገሽ ማረፍ የምትችይበት ነው። እንደገና ከሀላላ ከሪዞርቱ በታች ያለው የጊቤ 3 ኃይል ማመንጫ የፈጠረው ሰው ሰራሽ ሐይቅ አለ።
የግቢ 3።
አዎ፣ የጊቤ 3 እና ያ ሐይቅ ቅድም ሳሪ እንዳልሽው በርካታ ወጣቶች በጀልባ ስራ ላይ ያሉበት ነው። ከዛ የሚወጣው አሳ አሳ እንዳይመስልሽ በልተናል ሁላ።
ማለፍ የሌለበት ነጥብ ቢኖር ኃይሌ ምንድነው አሁን ecotourism ቱሪዝም ሲባል እነዚህ ፕሮጀክቶች ሲባል ያው አብዛኛዎቻችን መመስል ምንድነው ቱሪስት ከውጭ ሀገር መጥቶ እንደሚጎበኝ ብቻ ለዛ ዓላማ ብቻ የተሰሩ ይመስላል።
አዎ።
ነገር ግን አይደለም።
ጭራሽ
እኛ የሀገር ልጆች የሀገር ዜጎች እዚህ ቦታዎች ላይ አሁን የጠቀስናቸውና ያልጠቀስናቸው ቦታዎች ላይ የተሰሩ ነገሮች ሀገር ውስጥ በሀገራችን ውስጥ የተሰሩ ያሉ ነገሮች ጉብኝቶ መጥቶ ከነ ቤተሰቡ ሊዝናኑ ማየት የሚችሉበት እድል ፈጥሮ ቢያዩ በጣም አሪፍ ነው እና
ማየት ይችላል። በደንብ የሚገርም ካብደላ እኔ አሁን የገረመኝ የብዝሃ ዘርፍ ኢኮኖሚ ነው ያለው።
አዎ።
የብዝሃ ዘርፍ ኢኮኖሚ ሀገር በቀል ነው። ከብዝሃ ዘርፍ ኢኮኖሚ ውስጥ ደግሞ ማዕድንን ልታይ ትችላለሽ፣ ግብርና ልታይ ትችላለሽ፣ ከዛ ቱሪዝምን ታመጪዋለሽ። ቱሪዝሙ ራሱ ገበታ ለሀገር ያለው በሀገር ገበታ በራሳችን ገበታ ቁጭ ብለን ባዋጣነው ነው ሸገርን እየተሰራች አዲስ አበባ እየተሰራ ያለው። ገበታ ለሀገር ተብሎ አሁን እነ ሀላላ እነ ጎርጎራ እነ ወንጪ የምንላቸው ፕሮጀክቶች በራሳችን ኢትዮጵያውያን ፋይናንስ ነው እየተሰራ ያለው። እንደገና ስነ ህንፃዎቹ ራሳቸው ቅድም ሳሪ ያልሽው በጣም ጥሩ ነገር ስለሆነ ቤቶቹ ራሱ የተሰሩት የ European touch ያላቸው አይደሉም። ምናልባትም በራሳችን ነው።
የራሳችን ነው። አዎ።
የዛሬ 100 ዓመት የሚመጡ የኛ ልጅ ልጆቻችን ሀላላን ሳዩ ጎርጎራን ሳዩ የአያቶቻቸውና የአባቶቻቸው ስነ ህንፃ ታሪክ እንዴት እንዳቆየንላቸው ነው የሚያሳየው። ሀላላ ኬላ ሪዞርት ውስጥ አንድ ያየሁት ነገር ምንድነው፣ ውስጥ ያሉት ከቦታ ቦታ የምንንቀሳቀስባቸው ድልድዮች ራሱ በሀላላ ኬላ ዲዛይን ነው የተሰሩት ድንጋዮቹ። እና እኛ surprise ሆነን እዚህም ጋር አለ ይሄ ኬላ እንላለን፣ ካባው ማለት ነው። ምክንያቱም ለብቻ ሄደን አይተነዋል። እዛ ሪዞርት ውስጥም ደግሞ አለ ተመሳሳይ ለውበት ተብሎ እንደተሰራ ሲያስረዱ ነበርና ይሄ በሀገር በቀል እውቀት የአባቶቻችንን ስልጣኔ መልሰን ያደስንበት፣ በዛ ደግሞ ገቢ የምናገኝበት፣ አሁን ያሉት ወጣቶች አሁን ያሉት የማህበረሰብ ክፍሎችም ደግሞ በተለያየ መልኩ ተደራጅተው እንደራሳቸው ሀብት ቅድም አብደላ እንዳለው እኔም ሀላላ ኬላ በነበረኝ ጊዜ ሁሉም ሰራተኞች የዛው አካባቢ ልጆች ናቸው።
አዎ።
ሁሉም ሰራተኞች ሀላላ ኬላ ላይ እየሰሩ ያሉ ያስጎበኙ ልጆች እንዴት በሆነው ነገር እንደሚኮሩ እዛ ጀልባ ላይ የሚሰራ አንድ ልጅ እኔ ሳወራ ነበር። ይሄ ቦታ ምን ነበረ በፊት አለ። በቃ ጥቅጥቅ ያለ ደን ነው። ጊቤ ትልቁ ሀብት እኛ የምንለው በቅርብ ዓመታት ጊቤ 3 ነው ለአካባቢው የኃይል ማመንጫው። እንደ አጋጣሚ የኃይል ማመንጫውንም ሄጄ አይቼው ነበር። በጣም ነው የገረመኝ። ኃይል ማመንጫ ስንል በጣም ቀላል ነገር ይመስለናል፣ እንደምናየው ይመስላል። መሪዎች በመቀባበል ያጠናቀቁት ግድብ ነው ጊቤ 3። ከህዳሴ ግድብ ቀጥሎ በርካታ ኃይል ለኢትዮጵያ የሚያመነጨው እሱ ነው። ወደ ኬንያ የምንሸጠው ጊቤ 3 ነው። ለአዲስ አበባም ሆነ ለትላልቅ ግዙፍ ፕሮጀክቶች አሁን ኃይል የሚያቀርበው ጊቤ 3 ነው እና እዛ ውስጥ ያሉ ወጣቶች እዛ ውስጥ ያሉ ኢትዮጵያውያን ግድቡ የተሰራበትን መንገድና በጣም ይሞቃል አካባቢው። አሁን የፈጠረውን ለውጥ ራሱ ጎብኝቼ ነበር እና በጣም ኮርቻለሁ ሄጄ በማየቴ። እዛ ያለው ዜጋም በጣም happy በጣም ደስተኛ ናቸው።
ኃይሌ በጣም ተጽዕኖ እያሳደረብኝ ነው። ከዛው ከተመለሰ በኋላ ምንድነው በተለይ ጊቤ 3 አካባቢ ብታይ ኖሮ ብሎ ከተመለሰበት ቀን ጀምሮ እስካሁን ተጽዕኖ
አዎ አዎ አዎ።
በጣም ገርሞኛል።
እያሳደረብኝ ነው እና አንድ ቀን ብቻ አይደለም ቅርብ ቀን ሂጄ ደግሞ ኃይሌ እንዲህ የሚያደርገኝ ነገር አይቼ እመለሳለሁ የሚል ሀሳብም
በነገር ላይ እንዲህ ነው እኮ። አዎ።
በደንብ
ከዛ ጀምሮ አለኝ።
እንጠብቃለን።
ነገር ግን ምንድነው ቅድም ያው ለማለት እንደሞከርኩ ምንድነው እያንዳንዳችን እኛም ቢሆን ሌሎችም ቢሆን ያለው ነገር እዛ ሀገር ውስጥ እየተሰሩ ያሉ ነገሮች ምን ያህል radical የሆነ shift ወይም radical የሆነ change ውስጥ እንዳለን ቢያዩ በዚህ አጋጣሚ ነው ለኢትዮጵያውያን ወይም ለሀገር ልጆች ሁላችሁም መሄድ የሚችል ሰው ከነቤተሰቡ የማይችል ሰው ለራሱ ሄዶ ቢያያቸው በጣም የሚኮራባቸው ናቸው። በጣም ሊኮሩበት ያው ኢትዮጵያ በምታወቅበት የድህነት የኋላቀርነት ምናምን ሁሉ ታሪክ ያደረጉ ፕሮጀክቶች መሆናቸውን ከሰው ከኛ ወይም ከሌላ ሰው መስማት ሳይሆን በተግባር ሊያረጋግጡ የሚችሉበት አጋጣሚ መሆኑን ለመግለጽ ነው።
አዎ ቆንጆ ሀሳብ ነው። ምን ሆነ እዛ ሄደን ታወራለህ አይደለ? ምን ተሰማህ፣ ምን ተሰማሽ እንዴ እንባባላለን። እና አንድ ልጅ ምን አለ፣ አውሮፓ ሄጄ አውቃለሁ አለ እና የያዝኩት አልጋ የከፈልኩት ገንዘብ እና አሁን እዚህ ጎርጎራ ያደርኩበት የሚመጣጠኑላ አይደለም አለ። ማለት ያው አንዳንዴ በጣም ትልቅ አድርገን የምንስላቸው በስም ብቻ የገዘፉብን ይኖራሉ። ማለት በጣም የተሻለ ነገር የለም አይደለም፣ ግን እኛ እንደዛ ሊኖረን አይገባም ወይ? ስናየው ነው እንዴ ይሄም አለ የምንለው፣ ማለት ለራሳችን የሰጠነው ቦታ ምንድን ነው እስክንል ድረስ ማለት ነው። እና እንደዛ አይነት በጣም አስደናቂ በቃ ልትነካቸው የምትሳሳላቸው አይነት ቤቶች ናቸው። የሆነ ግን ሰላም የሚሰጡ ረፍት የሚሰጡ ብንኖር እዚህ አሁን እየኖርን ነው ይባላል እንዲህ ሁላ እየተባባልን ነበርና እሱ በጣም የሚያስገርም ነው። ሁሉም ደግሞ በራሳችን ልጆች የተሰሩ መሆናቸው ቅድም እንዳልከው አይልሽ የራሳችን ገንዘብ ነው የሚወጣበት፣ ከምንም ከየትም የመጣ አይደለም። በቃ ህዝብ እያዋጣ እውን ያደረጋቸው ፕሮጀክቶች ናቸው። በሚያስገርም ሁኔታ ቱሪዝም ሲባል ያው ብዙዎቻችን የምንረዳው ወይ የሚመስለን ምገምተው ይሄ የኔ ሀሳብ ነው። ከውጭ የመጣ ሰው እንዲጎበኘው ብቻ እንጠብቃለን አይደል? እኛ እርስ በርሳችን መተዋወቂያ መንገድ አንዱ እሱ ነው። ለምሳሌ እኔ ወደ ጎርጎራ ሳቀና ጎርጎራ አካባቢ ያለው ማህበረሰብ አኗኗሩ እንዴት ነው? የቤት አሰራሩ እንዴት ነው? የሚመገበው ምንድን ነው? ለምሳሌ ስንገባ በባህላዊ ምንድነው ሙዚቃ ዘፈናቸው ነበር የተቀበሉን እና እዛ አካባቢ እንደዚህ ነው ባህሉ፣ ጭፈራው ምንድን ነው፣ አወራራቸው እንዴት ነው የሚለውን ትይዝበታለህ። ወደ ወንጭም ስታቀና ቅድም እንዳልነው በአካባቢው ቋንቋ ዜማ ይቀበሉሃል፣ ይገጠምልሃል። እንግዳ አቀባበላቸው እንዲህ ነው ትላለህ። እንዳልነው ወደ ሀላላ ኬላም ወደ ጨበራ ጩርጩራም ወደ ሌሎቹም ስናቀና የአካባቢውን ማህበረሰብ ነው የምናውቅበት። ከዛስ በተዋወቅን ቁጥር ደግሞ የሚፈጠረውን ማሰብ ነው። ስትተዋወቅ ትዋደዳለህ አይደለ?
አዎ።
ፍቅሩ እየጨመረ ይሄዳል። እንደዚህ ነን ኢትዮጵያውያን የሚለውን ነገር ታመጣለን። አንዳንዴ ስለማንተዋወቅ ይሆን ሀዘናችንን፣ ደስታችንን፣ ባህላችንን፣ እኛነታችንን ስለማንተዋወቅ ሊሆን ይችላል እና ቱሪዝሙ ገንዘብ ከማስገኘት ባለፈ እኛን ለማስተሳሰርም ትልቅ ፋይዳ እንዳለው ነው የሚሰማኝ።
በጣም ምናልባት እዚህ ጋር እኔ ማንሳት የምፈልገው የሀብት ክፍፍልን በተመለከተ ነው። ከሆነ የፖለቲካ ስርዓት በፊት የነበሩ ጥያቄዎች፣ የፖለቲካ ጥያቄዎች አንዱ ፍትሃዊ ሀብት ክፍፍልን በተመለከተ ነው። እና አሁን የምናያቸው ፕሮጀክቶችን አሁን ወደ ዳውሮ ሄጃለሁ። አብደላ ወንጪ ነበረ። ጎርጎራ በጣም የተረሳ ጥንታዊ ታሪክ ያላት ናት ጎርጎራ።
በጣም
ወደ ቀደመ ስልጣኔ የሚመልስ ነው። ጅማ ሄዱ የኛ ባልደረቦች ነበሩ። ቀደምት ከተማ ነበረች። በቢዝነስ እንቅስቃሴዋ በከተሜነት ቀድሞ በመሰልጠን በንግድ እንቅስቃሴዋ ጅማ በርካታ ድምፃውያን የዘፈኑላት በጣም የምትናፈቅ ከተማ ናት ጅማ። ወደ
በዜማቸው ወርደን ቡና ጠጥተን ወርቁም ይቅርብን ብለን አይደል?
በቃ በጣም የምታጓጓ ከተማ ናት ጅማ።
በጣም በጣም
ጨበራ ጮርጮራ ሄዱ የኛ ባልደረቦች ነበሩ። እና እነዚህም ቦታዎች ስንመለከታቸው አሁን ደግሞ ገበታ ለትውልድ ተብሎ ሶማሌ ክልል ላይ፣ አፋር ክልል ላይ፣ ሌሎች አካባቢዎችም በይኑናም ትግራይም አለ፣ በይኑናም የረሳሁት በይኑናም
አዎ፣ ትግራይ ላይም አለ። ትግራይ ላይም አለ። አዎ።
ቤኑናም አለ።
በተመሳሳይ የሄዱ ነበሩ። እና እነዚህ ፕሮጀክቶች ሳያቸው ዝም ብሎ የቱሪዝም መዳረሻ ብቻ አይመስለኝም። ዝም ብሎ ቱሪስት ብቻ መጥቶ ዶላር እንድናገኝባቸው ብቻ አይደለም።
አይደለም።
ኢትዮጵያን የሚያስተሳስሩ ናቸው። ኢትዮጵያን በቃ እንደዚህ የሚያጣምሩ ናቸው ብዬ አስባለሁ። ኢትዮጵያን እየሰራናት እንዳለ ይሰማኛል። የኢትዮጵያን ገቢ ሀብቷን እኩል እያከፋፈልን እንዳለ ይሰማኛል። ህዳሴ ግድብ እንዴት ነው በጋራ ሆነን እንዳጠናቀቅነው ነው ቤንሻንጉል ላይ እንደሰራ ነው አይነት ታሪክ አፋሩ ላይም ሶማሌ ክልል ላይም ደቡብ ላይም እየሰራን ሀብታችን እኩል እየበተን ነው አብረን የምናድግበትን ስርዓት የፈጠረልን ይመስለኛል ቱሪዝም ነው።
በእርግጠኝነት ያው multiple way ነው፣ ጥቅሙ በጣም ብዙ ነው። ቅድም እንዳላችሁት አንደኛ ነገር ያው ለመዝናናት ነው፣ ለ recreation ብቻ መጠቀም አይደለም። ሁለተኛ እዛው አካባቢ ላይ ያለ የህዝብ ባህል፣ ህዝቦች ትስስር በተመለከተ በጣም ሰፊ የሆነ ጥቅም ነው ያየሁበት። ምክንያቱም እዛው አካባቢ ያለው ሰው ምንድነው፣ ሰው ከራስ ውጭ ያለው ሰው ምን አይነት ባህል እንዳለው፣ ለሰው ምን አይነት አክብሮት እንዳለው እና እየኖረ ያለው ምን አይነት አኗኗር ሁኔታ እየኖረ መሆኑን አያውቅም። ለራሱ ብቻ ነው የሚያውቀው። ለራሱ ብቻ ማየት ደግሞ ከእንትን ነው፣ ብዙ ትርጉም አይሰጥም፣ ትስስርም አይፈጥርም።
የነት ስሜት ወይም intimacy ወይም አንድነት ስሜት ሊያመጣ ባይችልም፣ ስለዚህ ሊያስተሳስር የሚችሉ ብዙ ነገሮች እንዳሉ እዛው ከሄዱ ለመዝናናት ሄዶ ከተመለሱ በኋላ እዛው አካባቢ ላይ observe የሚያደርጉ ነገሮች indicator ኦች ናቸው። ብዙ ነገሮች መሳሰር የህዝቡን ባህሉን፣ አኗኗር ሁኔታውን፣ አመጋገብ ስርዓትን ጭምር ብዙ ነገሮች የሚያስተሳስሩ ነገሮች እንዳለን ሁሉ የሚያለያዩን በጣም ትንሽ ነገሮች መሆኑን ተረድቶ የሚመለሱበት ሁኔታ መዝናናት ብቻ ሳይሆን ብዙ ነገሮች integration የህዝባዊ ትስስር ከመፍጠር አኳያ ብዙ ነገር እንዳለ ብዙ ነገር እንደምንጠቅም አስበን ከሄደን ስንመልስ በእርግጠኝነት ስንሄድ ከነበርን የተለየ ሀሳብ ይዘን እንደምንመለስ እርግጠኛ ነው ብዬ ነው የማስበው።
እኔ አሁን ቀኑ አንሶብኛል።
በደንብ
ደጋግመን 2 3 ቀን 4 ቀን ከዛ በላይም ብንቆይ።
ለዛ እኮ ነው ቅድም እንጥፋ እንዴ ተባብለናል ያልኳችሁ።
እኛም ጊዜም አጠረብን ብለን እየለቀሰን ነው የወጣነው። ሰዓታችን ያው የተወሰነ ጊዜ ነበር ያው እንደሚታወቁት እና ጊዜው ቢጨመርልን ሁሉ የሚል ጥያቄ ሁሉ ነበር።
አዎ አዎ በጣም
ያው የተወሰነ ጊዜ ስለነበረን መቆየት አልቻልንም እንጂ መቆየት ብንችልማ እስካሁን አልጠገብንም ነበር።
ልክ ነው። በዛ ላይ ጉጉታቸው፣ እኔ ብዙ ቦታ እንሄዳለን፣ እውነት ነው እንግዳ ተቀባዮች ነን እንላለን። ግን የእውነት ሆኖ ሲታይ ወይ በራሳችን ሲደርስ ደግሞ ሌላ ነው ያላቸው ስሜት። ኑልን፣ ተመላለሱ፣ ሌሎች እንዲመጡ አድርጉ፣ እንደዚህ ነን እኛ የሚሉበት መንገድ በራሱ በቃ የእውነት በጣም ደስ ይላል። እና አቀባበል እንግዳ አቀባበልም አንዱ መስፈርት ስለሆነ ብዬ ነው ይሄንን የማነሳላችሁ። ከዛ ከገበታ ለሀገር ፕሮጀክቶች ባለፈ ግን እዚሁ ገበታ ለሸገር ላይ የተሰሩ ስራዎች፣ በተለይ አሁን ደግሞ በቅርብ የተከፈተው ብሔራዊ ቤተመንግስትን ጨምሮ ሌሎቹንም ስንጎበኝ ነበረ። ደግሞ እንዲህ አይነት ቦታዎች እዚህ እንዳልሆኑ ቅድም አብደላ አዲስ አበባ ውስጥ አዲስ አበባ ወይ እንዲህ ነበረች እንድንል የሚያደርጉ ነበሩና ስለ እነሱ ጥቂት እናንሳ ይሁን።
አዎ ቅድም ያው እንደ አልኩት አዲስ አበባ ውስጥ እኔ መኖር ከጀመርኩ ወደ 20 ዓመቴ ነው።
እሺ።
እና አዲስ አበባ ነው መጀመሪያ ያው ከሀገር ቤት ከወጣሁኝ በኋላ መኖር የጀመርኩት እዛ አካባቢ ነው። በተለይ ፕሮጀክቶቹ መጀመሪያ የተጀመረበት አካባቢ ፒያሳና ከፒያሳ እስከ አዲሱ ገበያ አካባቢ ነበር የሚኖረው። ስለዚህ እዚህ አካባቢ እንዴት እንደነበር እስከ ቅርብ ጊዜ አስታውሳለሁ። እና አሁን እንደዚህ ነገሮች ከሰሩ በኋላ በተለይ በትንሹ ምሳሌ ቅድም እንዳልኩት ዳጎል አደባባይ ፒያሳ መብራት ኃይል ዋና መስሪያ ቤት እስከ ርብከንቱ ያለው አካባቢ የነበረው ሁኔታ የነበረው image የነበረውን ያው ቆሻሻ ነገሮችን ስታይና አሁን ያለበት ሁኔታ ስታይ እውነት አይመስልም። የሆነ ህልም ይመስላል። የሆነ አይንህን ሸፍን አድርገህ ቅድም እንዲህ ነበር አሁንስ ብለህ ቦቅ አይነት ስል የሆነ የተለየ ነገር እንደ በ overnight እንደመጣበት አይነት ነገር ማይቻል ተብሎ ይታስቡ የነበሩ ነገሮች እንደሚቻል በተግባር የተረጋገጠበት ስራ ነው። በተለይ እዚህ ከተማ ኮሪደር ልማት ሲጀምር ምን አይነት ጫጫታ ምን አይነት ነገር እንደነበር እናውቃለን። ነገር ግን ምንድነው ከጉብኝቱ ደግሞ እሁድ ጉብኝቱ የተረዳሁት ምንድነው እዚህ አካባቢ ላይ ካሳንቺስ፣ ፒያሳ፣ 4 ኪሎ ከዚህ አካባቢ የተነሱ ነዋሪዎች ምን አይነት ቦታ ላይ እንዳሉ ምን አይነት ቦታ ለነሱ ለንግድ ማህበረሰብ ለነዋሪዎቹ አመቻችቶ እንደሚኖሩ ካየሁት በኋላ እና እዛ አካባቢ ላይ የተሰሩ ነገሮችን ካየሁት በኋላ በጣም የኮራሁበት የተሰራው ስራ ሁሉ ለእኔ ብቻ ሳይሆን ለሁሉም ኢትዮጵያዊ ኩራት መሆኑን የተገነዘብኩበት ጉብኝት ነበር። የእሁድ ጉብኝት በተለይ አዲስ አበባ ላይ እዚህ ውስጥ እየኖርን ምን አይነት ነገሮች እንደተሰራ የተሰራላቸው ሰዎች ወይ ከቦታው የተነሱ ሰዎች ምን አይነት ኑሮ እንደሚኖሩ እዚህ ቦታ ላይ የተሰሩ ፕሮጀክቶች ምን አይነት ለሀገር image ምን አይነት አስተዋጽኦ እንደሚያደርጉ ራስን እየገመገምኩበት ነው። ከዛ በኋላ ነው የተረዳሁት እንጂ ከዛ በፊት ምንም እንዳላቅ ምንም እውቀት እንዳልነበረኝና ራስን የታዘብኩበት መሆኑን ለመግለጽ ነው።
እኔም ተመሳሳይ የሆነ ሀሳብ ነው ያለኝ። የወንዝ ዳር ልማት ፕሮጀክቱን የኮሪደር ልማት ስራውን ተደጋጋሚ አይተነዋል። ሁለት ሶስቴ ይመስለኛል የወንዝ ዳር የልማት ፕሮጀክቱን ያየነው፣ ኮሪደሩንም እንደዚሁ ያየነው የጎበኘነው። በየጊዜው ሲሄድ እድገት ያለው የኮንስትራክሽን እድገቱን ያለው ሲጠናቀቅ ያለው አዲስ አበባ በቃ መሽቶ በነጋ ቁጥር አዲስ ነገር፣ አዲስ ፕሮጀክት የምታጠናቅቅ፣ አዲስ የኮሪደር ስራዎች የሚጠናቀቁበት በቃ የሆነ ያደገ ነገር አያለሁኝ። እንደ ጋዜጠኛ ወይ ሌሊት ስራዬ ስገባ ወይ ሌሊት ወደ ቤቴ ስሄድ ማያቸው የአዲስ አበባ ጎዳናዎች ለውጥ በጣም ያስገርመኛል። በማያቸው የተለያዩ ፊልሞች የሆሊውድ ፊልሞች ውስጥ ማያቸውን ከተሞች እኔ አሁን አዲስ አበባ ውስጥ እያየሁት ነው። እውነት ለመናገር እዚህ ሜክሲኮ አካባቢ ላይ ያለው ለውጥ ይገርመኛል። እዚሁ አጠገቤ ያለው ማለት ነው። እዛ እንጦጦ ሳንሄድ እዚሁ አጠገቤ ያለው ለውጥ በየቀኑ ይገርመኛል። የዛሬ 2 እና 3 ዓመት ሳልፍ በጣም በጠረኑ ያውከኝ የነበረ መንገድ፣ ቆሻሻ በመጣሉ የምበሳጭበት፣ መኪኖች አላግባብ ሰዎች የሚያወርዱባቸው የነበሩ parking ቦታ የሌላቸው የሚጨናነቁ መንገዶች አያቸው የነበሩ ሰፈሮች ተቀይረዋል። በተጨባጭ ማለት ነው። ቦሌ ቡልቡላ አካባቢ ላይ ፓርኩን ሄደን በጣም 20 ምናምን ኪሎ ሜትር የተሰራውን ሄጄ አይቻለሁ። ማለት በጣም የራሳችን ጋር የነበረ ነው፣ ግን ቆሾ ቁጭ ያለ ነው።
አዎ።
ምንም የተለየ ነገር አልሰሩም። የሰሩት ምንድን ነው? በቃ ተፈጥሮን ጠበቁት። ተፈጥሮን ከሚፈለገው ፕሮጀክት ጋር እንዲተሳሰር አደረጉት። ንጽህናው ተጠበቀ። በቃ የሆነ ቅርጽ ያዘ እና በቃ በጭንቅላታቸው ሰሩ ያን ቦታ። በቃ እንዴት ይህን ቦታ ውብ ልናደርገው እንችላለን፣ እንዴት ንጽህናውን እንጠብቃሉ።
አዎ።
አሁን ስትሄጂ ቦሌ ቡልቡላ ፓርኩ በጣም ይገርማል። በቃ በራሱ
በጣም በነገር ላይ የቦሌ ቡልቡላ ፓርክ ጫካ የነበረ ነው። በጣም ብዙ ሴቶች ጥቃት የሚደርስባቸው፣ የሚዘረፉበት፣ ብዙ ሰዎች አስጊ ይሄ ስጋት አለበት ተብለው ከተከለሉ ቦታዎች መካከል ወይም እንዲሁ በስጋት ከምትንቀሳቀስባቸው ቦታዎች መካከል አንዱ እሱ ነበር።
Plus
በተለይ እዛ አካባቢ ላይ ውሃው የተጠቀሙበት
ውሃው
ፏፏቴው
አይተሻል፣ ፏፏቴ fountain ተሰርቶ እሱ ብቻም አይደለም።
fountain ኑ፣ አዎ። አዎ።
ይሄ ዝም ብላችሁ አድዋ ሙዚየም መሆናችሁ ፒያሳ ሆናችሁ ማታ ላይ ትንሽ አንድ ሰዓት አካባቢ እንቅስቃሴያችን እስከ ብሔራዊ
እስከ ቸርችል
ለገሃር ድረስ ባለው፣ አዎ፣ በጣም።
እስከ ለገሃር ድረስ የሚታየው መንገድ እዛው ብቻም አይደለም። ከጫካ ፕሮጀክት ከሚሰራበት ከእንጦጦ እስከ ቦሌ
ያኛው መንገድ
የተሰራው መንገድ ሲታዩ እውነት ያለሁት አዲስ አበባ ውስጥ ነው፣ ኢትዮጵያ ውስጥ ነው በእኔ ራስህን የምጠይቅበት ሁኔታ ነው ያለው። እና ያው መስራት እንደሚቻል መለወጥ እንደሚቻል በተግባር ተፈትነን በተግባር ያረጋገጥንበት ፕሮጀክቶችና ስራዎች መሆናቸውን ነው እኔ እየተረዳሁ።
እውነት ለመናገር አዲስ አበባ በጣም በቃ በፈጣን ሩጫ ላይ ነው ያለችው። ማለት እንዴት ነው፣ በየጊዜው ኮሪደር ይጠናቀቃል፣ በየጊዜው የሆነ ፕሮጀክቶችን ታስመርቃለች። ይሄ እድገት ደግሞ የአዲስ አበባ ተጽዕኖ ሌሎች ከተሞች ላይ እናያለን። አሁን ጅማ ላይ የሄዱ ልጆች ሲነግሩንና ፎቶ ሲያጋሩን የጅማ ለውጥም በጣም ይገርማል። የሀረር ኮሪደር ልማት ይገርማል። የሐዋሳ ኮሪደር ልማት ይገርማል። ጎንደር ትገርማለች።
በጀጎል ውስጥ ያለው፣ አዎ፣ ጎንደር በጣም።
ጎንደር ትገርማለች። ይሄ ኢትዮጵያ ነው። አሁን እዚህ አዲስ አበባ ውስጥ ሆነን አዲስ አበባ መሆኗን እንዲህ መሆኗን አላውቅም አለ አብደላ። እኔ በእነዚህ ጉብኝቶች አማካኝነት ነው ሄጄ ወንዝ ዳር ፕሮጀክቱ የአዲስ አበባ የወንዞች ምንጭ እየተጠበቀ ነው። አሁን እኛ የ30 40 ዓመት maximum 50 60 ዓመት አንኖርም ማለት ከዛ በላይ ልጆቻችን ምን አይነት ምቹ ከተማ ላይ እንደሚኖሩ። ከሰሞኑ አንድ ፊልም እያየሁ ነበረ The Queen's Gambit የሚልና በ1967 ኬንታኪ እነ ኒውዮርክ እነ ሜክሲኮ ሲቲ ምን እንደሚመስሉ ፊልሙ ላይ በጣም አይቼው ነበረ። ኮሪደር ያኔ እነሱ 67 ላይ ከቤታቸውና ከአስፓልቱ መሀል ያለው ርቀት፣ ልጆቻቸው ፓርክ የሚዝናኑበት ቦታ፣ የእግረኛ መንገድ፣ በሳይክል የሚሄዱበት walkway በቃ ያኔ ማለት ነው ይሰሩ የነበረው። እኛ ገና አሁን ነው ነቅተን እያደረግን ያለ ነው። ስለዚህ ይገባናል፣ ይመጥነናል። አሁን ሰው ወይ ቅድሚያ ይሄ ቢሰጥ ለምን ይሄ ነገር አይከናወንም መጀመሪያ አሁን ለምን እንደዚህ ሆነ የሚል ሀሳብ እንሰማለን እንደ ጋዜጠኛ። ግን በቃ ይመጥነናል። እኛ ለልጆቻችን ዋጋ መክፈል ካለብን መክፈል አለብን።
አዎ፣ ሰው ውጭ ሆኖ እኮ ማንም ነገር መተቸት ቀላል ነው። አንቺ የምትሰራው ነገር እኔ ማንቋሸሽ ወይም ጥላሸት መግባት ቀላል ነው። ነገር ግን practically እጅ አስገብተሽ ስትሰራ ነው የምትረዳው። እና ከሰራሽ ያው ሁሉም ነገር ታሪክ ሊሆን እንደሚችል በተግባር ያረጋገጥንበት ስራዎች ናቸው እነዚህ ስራዎች። ይህ ብቻም አይደለም። ቅድም ኃይል እንዳለው አሁን እኔ ልጆች የመጀመሪያ ሁለት ልጆች የተወለዱት ፒያሳ አካባቢ ናቸው። ስለዚህ አሁን እነሱ ያው ራሳቸው ሰው ነን ብለን የምገምትበት 16 17 ዓመት ዕድሜ ውስጥ ናቸው እና እነሱ አሁን ወደ አድዋ ሙዚየም ወደ አንድነት ፓርኮች አካባቢ ነበር መጀመሪያ አካባቢ የሚወስዳቸው። ቅድም ኃይሌ እንዳለው ወንዝ ዳር ፕሮጀክቶች ይሄ ትልልቅ የምናያቸው ወይም በቴሌቪዥን የምናሳያቸው የምንጎበኛቸው ብቻም አይደለም። እኔ አሁን የምኖርበት አካባቢ ወንዝ አለ። እዛ አካባቢ ወንዝ ላይ ያሉ ነገሮች የነበሩ space ቦታዎች በአግባቡ ተጠቅሞ እዛው ልጆቹ ስንወስድበት ለጨዋታ ስንወስድበት የነበረው ነገር እዛው ሰፈር ውስጥ የተሰራበት ሁኔታ ነው ያለው። ይሄ ያለሁበት ሰፈር ብቻም አይደለም፣ ሌላ ሰፈሮች ላይ በአይነት ተመልክቼዋለሁ እና ነገሮቹ ያው detail አስበንበት intentionally አስበን ከገባንበት መለወጥ እንደሚቻል በተግባር ያረጋገጥንበት ስራዎች ናቸው። በተለይ የአዲስ አበባ ላይ የተጀመሩ እና እነዚህ ነገሮች አዲስ አበባ ላይ ተጀምረው እንዳይቀር ደግሞ አሁን ወደ የክልል ከተሞች ቅድም ኃይሌ እንዳሉ ወደ የክልል ዋና ዋና ከተሞች አካባቢ ተስፋፍተዋል እና እየተሰራ ነው።
በጣም።
ስለዚህ ይሄ ጊዜ አግኝተን ሰላም አግኝተን ያው አንድነት ያው ሁሉም ሰው ተግባብቶ አንድ ነገር ላይ መግባባት አይቻልም። በሀሳብ መለያየት የነበረ ያለ የሚኖር ነው።
እም፣
ነገር ግን እንዲህ ያሉ ሀገራዊ ኩራት የሆኑ ሀገራዊ ቅርስ ሊሆኑ የሚችሉ ነገሮች ላይ መግባባት እንዳለብንና አንድ ላይ ያው መደገፍ ያው መደገፍ ባንችልም ባንተች ጥሩ ነው የሚል ሀሳብ አብሮ መግለጽ ስለፈለግኩ ነው።
እም።
ልክ ነው።
የሚገርምሽ አሁን እነዚህ ፕሮጀክቶች የተሰራባቸው ቦታዎች ላይ ከዚህ ቀደም አሁን ክረምት ሲመጣ ወንዝ ዳር ፕሮጀክት የተሰሩባቸው ቦታዎች ላይ ኢትዮጵያ አይደለም ሌላ ዓለምም ቢሆን ወንዝ ዳር አካባቢ መኖር አይቻልም።
ልክ ነው።
ራሱን የቻለ ሕግ አለ። የርቀት የ buffer zone የሚባል ወሰን አለው። ከዛ ወሰን ውጪ እነዚህ ወንዝ ዳር ላይ ይኖሩ የነበሩ የእኛ ወንድምና እህቶቻችን በየዓመቱ እኮ ሰው ሲሞት እንሰማለን፣ የሚደርሰውን አደጋ እንሰማለን።
በጣም
በየጊዜው እኛ ዜና እንሰራለን እኮ።
እሱ የጎርፍ አደጋ ነው እንዳለ ሆኖ ቆሻሻም ስንት አደጋ ይደርስ ነበር።
አዎ፣ ያም በሽታም ነው እና ከዚህ risk ነው ብዙ ዜጎች የተረፉት።
አዎ
የት ነው ተርፈው ደግሞ የሄዱት? ወደ ተሻለ የመኖሪያ መንደር ነው የሄዱት። የሆነ የስራ ባህል የሆነ የለውጥ በቃ የሆነ ለውጥ ላይ ነው ያለችው ይቺ ሀገር እውነት ለመናገር። የካዛንቺሱ ለምሳሌ አብረን ሄደን አይተናል።
አዎ።
እንዳያችሁት በጣም የሚያምር አካባቢ ነው። ትምህርት ቤት እዛው ተሰርቷል። እኔ እንደው ፍጥነቶቹን የሚገርሙኝ ከፒያሳ አፍንጮ በር የተነሱ ደግሞ በቅርብ ማቀው እዚህ አትክልት ተራ አካባቢ ኮንዶሚኒየም ገብቷል ማህበረሰቡ።
እሱ እኮ ነው።
Still የፒያሳ ትዝታዎች አሉ እዛ አካባቢ ላይ፣ ግን የሚኖሩበት የኑሮ ስታንዳርድና ሁኔታ በፊት ከሚኖሩበት ጋር ሰማይና ምድር ነው። ሌሎችም አካባቢዎች ኮሪደር ምክንያት የተነሱ ሰዎች አሁን የት ጋ ነው ያሉት? እንትና አፍንጮ በር ጋ ነበረ አበበ። አሁን አበበ ልጆቹን ይዞ የት ነው ያለው? አሁን ይሄ አእምሯችንን negatively በቃ ልማቱ ምኑ ለውጡን ማህበረሰቡ እንዳይቀበል ስራ ብሎ ይሁን ብሎ የሚሰራ ሰው አለ።
እውነት።
ይሄ ሰው እስቲ ምሳሌ እንደው አበበ የት ነበረ? አሁን አበበ የት ነው? ልጆቹ የት እየተማሩ ነው? ምን አይነት ትምህርት ቤት ስታንዳርድ ነው? ምን አይነት ምግብ እየቀረበላቸው ነው? እስቲ እሱን find out አድርገው ይስሩ። እነዚህ አይነት መረጃዎችን የሚመለከቱ ተመልካቾችም ይሆን አድማጮች fact check ያድርጉ። እስቲ አሁን ሁሉ ነገር ዓለም ያለው እጃችን ላይ ነው። የሆነ አክቲቪስት ወጥቶ አዲስ አበባ እንዲሆነች ኢትዮጵያ እንዲሆነች ስላለ አይደለም። እሱም check ማድረግ ይችላል። እኔ እዚህ ጋር ውሸት ብለቅ ለተመልካች ወይ ለአድማጭ ጎግል ማድረግ ይችላል። እጁ ላይ አለ፣ ኢንተርኔቱ እጁ ላይ አለ። ጎግሉ ላይ ገብቶ ኃይሌ ያለው ነገር እውነት ነው ወይ? ኮሪደር ላይ የተሰራው ስራ እንዲህ እንዲህ ነው፣ ስንት ኪሎ ሜትር ነው? እዛ ጋ የተነሱ ሰዎች የት ናቸው? ምንም የሚዋሽ ነገር የለም። እውነት ለመናገር ገብቶሻል።
በነገራችን ላይ ኃይሌ የ living standard ያው የአንድ ሰው የአማካይ እድሜ የመኖር እድሜ ምን ያህል ነው የሚዲያው የከፍተኛ ትምህርት ተቋማት research ስራ ቢሆንም አሁንም ቢሆን እኔ ምንድን ነው እዚያ አካባቢ ላይ ይሄን ያህል ዓመት ይኖሩ የነበሩ ሰዎች ሌላ ቦታ ካሉ ሰዎች ጋር ምን ያህል ዓመት ነበር የሚኖሩ የሚለው ነገር ለምሳሌ አዲስ አበባ ዩኒቨርሲቲ ጥናት ቢያስደርግ በእርግጠኝነት ከነበረበት ሁኔታና አሁን ካለበት ሁኔታ በጣም ልዩነት ይኖራል ብዬ ነው expect ማድረገው። እና ስራው የእኔ ባይሆንም recommend ማድረገው ደግሞ እንዲህ ያሉ ነገሮች living standard በነገራችን ላይ አንድ ሰው የመቆየት በህይወት የመቆየት ወሰኑ ከምግብ ብቻ አይደለም ንጽህናም ጭምር ነው።
የእድሜ ወሰን
ንጹህ ያልሆነ አካባቢ የሚኖር ሰው፣ ንጹህ ያልሆነ ቦታዎች ላይ የሚተኛ ሰው፣ ንጹህ የሆነ ሽንት ቤት የማይጠቀም ሰው ከንጽህናው ሁሉም ነገር ስታንዳርዱን ከጠበቀ ቦታ ጋር የሚኖር ሰው ጋር እኩል እድሜ አይኖርም። ይህ fact ነው። ማንም ሊያውቅ የሚችል ማንም ሊገምት የሚችል fact ነው። ስለዚህ ያ ነገሮችን ቅድም እንዳልከው ያው ዝም ብሎ ሩቅ ሆኖ ከመተቸት ይልቅ ማየት ማመን ነው የሚለው principle ተከትሎ
ማየት ማየት ማመን ነው በቃ።
ማየት የእውነት
ማመን
አዎ፣ ተጨባጭ ማድረግ።
አዎ።
እንዲያምኑ ደግሞ እንዲያዩ ነው የምመክራቸው ለእነዚህ ወገኖች።
አዎ፣ አዎ። እኔ አሁን ሀላላ ላይ ምን ገጠመኝ መሰል አብደላ፣ እዛ ይሄ ታንኳ ላይ የሚሰራ ልጅ ነው የነገረኝና አክቲቪስቶች፣ የተለያዩ ኪነ ጥበብ ባለሙያዎች ሄደው አይተዋል ከኛ በፊት እና ከዚህ በፊት የመጡት እንደገና ተፎካካሪ የፖለቲካ ፓርቲዎች ሄደው አይተዋል እነዚህም ፕሮጀክቶች እና ምን አሉ አልኳቸው።
አዎ።
መጥተው አዩ ይህን ቦታ፣ አዎ አዩ። ምን አሉ? አሁን አብደላ ያለውን ነው ያሉት። ማየት ማመን ነው። ሰው ሰራሽ ሐይቅ ተሰርቷል ተብሏል። ሄዱ አዩ። ሰው ሰራሽ ሐይቁ ለዜጎች የስራ እድል ተፈጥሯል አሉ። አዩ እነዛ ልጆች ስራ ተፈጥሮላቸው አሳ አዲስ አበባ ድረስ እየመጣ ነው። ከሀላላ ሰው ሰራሽ ሐይቅ አብደላ እንልካለን አሉ በየቀኑ። አሳውን ሄደው አዩ። የተሰሩትን በጣም የሚያማምሩት room ኦች አርፈው አዩ። ይህን የሰራችው ኢትዮጵያ ናት። ወንዝ ዳር አዲስ አበባ የነበሩ ሁኔታ አዩ። ስለዚህ እኔ አሁን ለእያንዳንዱ ሰው እያንዳንዱ ለሚተቸው ሰው ወንዝ ዳር ይህን ሰራው እንዲሰራው እያልሽ እያስጎብኘሽ አትቀጥይም። ገብቶሻል። ግን መንግስት አንገቱን ደፍቶ ከወሬው ይልቅ ስራ ላይ ማተኮሩ በጣም appreciate አደርጋለሁ እኔ በግሌ። ጠቅላይ ሚኒስትሩም ይህንን ተናግረዋል በነበረን ውይይት።
አዎ።
እኛ አሁን ስራ ላይ ነን፣ በፊት ለምሳሌ በነበሩት የፖለቲካ ስርዓቶች ወይም ደግሞ ሌሎች ሀገራት ፖለቲካ ላይ የምናየው ወሬው ይቀድማል ከስራው። ለምሳሌ እንትን ልሰራ ነው፣ እንትን ፕሮጀክት ልሰራ ነው ብሎ 2-3 ዓመት ያወራል። ጭራሽ ፕሮጀክቱ ምን ሆኖ የሚቀርበት ጊዜ ነበረ አይደል? ግን አሁን አሰሚም ሲጠናቀቅና ሲመረቅ ታየዋለሽ አይደለ?
አዎ አሁን
አንዳንዴ የፕሮጀክቶቹ ቁጥር ያስደነግጠኛል። 40 ምናምን ምናምን ፕሮጀክት ሊመረቅ ነው ተመረቀ። እኛ ዜናውን ራሱ እናነባው በጣም ይገርመናል። አንዳንድ ጊዜ የሆነ negative ነገር ወደ ውስጥሽ ብቻ የምታስገቢ ከሆነ፣ ያን ነገር ብቻ የምትሰሚ ከሆነ፣ ዓለም እንደዛም ያለ ሊመስል፣ ማን ነው ከጉድጓዳ ውጭ አታውቅም የሚባለው? እንቁራሪት ይሁን አይጥ አላውቅም፣ እርግጠኛ አይደለሁም። እና ከዛ ውጭ ዓለም ያለ አይመስላትም ይባላል። እና አንዳንዴ negative፣ አዲስ አበባ እንዲህ ናት፣ የተፈናቀሉት የሆነ ቦታ ነው ያሉት፣ በኮሪደር ምክንያት በቃ ሰው ተበድሏል፣ ሰው እንዲህ ሆኗል የሚባሉ negative energy ዎች ብቻ የምንወስድ ከሆነ በፍጹም ይሄ የምናየውን ቴሌቪዥን ላይ የምናየውን አሁን እኛ የምናወራውን በጥርጣሬ ነው አንድ አድማጭ ተመልካች የሚያየው። ግን ይሄ በጣም የተሳሳተ ነው። ምክንያቱም already እያየሁት ነው። እኔ ዩኒቨርሲቲ join ካረኩበት ጊዜ ጀምሮ አዲስ አበባ ዩኒቨርሲቲ አዲስ አበባን አውቃታለሁ። 6 ኪሎን አውቀዋለሁ። አፍንጮ በር ተዝናንቼበታለሁ፣ አውቀዋለሁ። 4 ኪሎ በደንብ ነው የማውቀው። ሌሎችም እንጦጦ ምናምን እናውቃቸው እንሄዳለን። በስራም አጋጣሚ እንሄዳለን። በተጨባጭ ተቀይሯል። በቃ እኔ አሁን የኔ ሀገር ስለሆነ፣ አዲስ አበባ ስለምኖር፣ ኢትዮጵያ ስለሆነች proud ወደ ማድረግ ይቻላል። እንኳን እኛ ሆነ በቃ አሁን ፒያሳ እንኳን እኛ ሆነ፣ አድዋ ድል መታሰቢያ የተሰራበት ፍጥነት፣ በዛ ውስጥ ያሉ ወጣቶች አብደላ አይገርሙም? የስራ ባህሉ 7 ሰዓት 8 ሰዓት እኮ light ይዘው ነው የሚሰሩት።
24/7 ነው የሚሰራው።
አዎ የሚሰራ ሰው
አዎ
አሁንም እኮ ነው።
አለ። አሁን የሚሰራ ኢንጂነር አለ። አሁን የአክቲቪስት እዛ live ላይ ምን ላይ ሽልማት ሲቆጥር ይውላል። እንትን ሸልመኝ እንትን ሸልመኝ እያለ። በሱ ሰዓት ግን እውነቴን ነው አብደላ፣ በሱ ሰዓት እዚህ አዲስ አበባ ላይ ወይ ቦሌ ቡልቡላ ላይ የሆነ ቦታ ላይ አንድ ወጣት ስራ እየሰራ ነው። ሀገር ሊቀይር እየሰራ ነው። ለዛውም በጉልበት ሰራተኛ ገንዘብ ማለት ነው። እና በቃ የስራ ባህላችን ከእነዚህ ልጆች መቅናት አለብን። ኮሪደር ከሰሩት ወጣቶች፣ ኮሪደር ከሰሩት ሴቶች ከነሱ እኛ መቅናት አለብን። ቀንተን በር እየተሰማራንበት፣ ነጋዴውም ከሆነ ንግዱን እስከ 4 እስከ 5 ሰዓት እየሰራ ማታ እያመሸ፣ መምህርም ከሆነ ከስራ ውጪ part time እያስተማረ፣ እንደዚህ ነው የስራ ባህል ቀይረን ተጨባጭ ወደ ኪሳችን የሆነ ተጨማሪ ገቢ ማምጣት አለብን ብዬ ማስበው።
ያው እኔ ምንድነው ኃይሌ እንደዚህ ነገሮችን ሳይ ብቻ ማስበው ምንድነው ያው ከኮሮና ጀምሮ እስከ ሰሜኑ ጦርነት እነዚህ ችግሮች ባይኖር ኖሮ ይህን ችግር ውስጥ ሁሉ ሆነን ይህን ያህል መስራት ከቻለን እነዚህ ባይኖር ኖሮ የት በደረሰን ነበር። በዚህ 7 ዓመት ውስጥ ምንም አይነት ያው ጦርነት ወይ ኮሮና ወይ የሆነ እንቅፋቶች ባይኖር ኖሮ የት በደረሰን ነበር የሚለው ነገር ሳስብና ያም ሆኖ ግን ችግር ውስጥ ብትሆንም እጅ መስጠት እንደሌለበት ነው። እነዚህ ነገሮች challenge ኦቹን ግን እየተጋፈጥክ ከምትሰራ ከሆነ ግን ማንም ምንም ነገር ካሰብከው ነገር ሊያግድህ እንደማይችል የተረዳሁበት ስራዎች ናቸው። ስለዚህ ሁላችንም ወደ ግለሰብ ደረጃ እንኳን ብናመጣ ብዙ ነገር ያጋጥመናል በቀን። ስለዚህ ያው በተስፋ መቁረጥ ወይ በነገ ወይ በሰላም ጊዜ ወይ በሆነ ጊዜ እሰራለሁ ብለህ ነገሮችን extend ለማድረግ ያው ምንድነው ዛሬ ልትሰራ የነበረው ስራ ነገ እሰራለሁ፣ ሰላም ስመጣ እሰራለሁ፣ እንዲህ እፎይታ ሲያገኝ ምናምን ብለህ ማሰብ እንደሌለበትና ይሄ ወደ ኋላ እያስቀረን የመጣ ነገር መሆኑን ሁላችንም መገንዘብ ያለበት ነገር ሆኖ ነው የተሰማኝ።
እንዳላችሁት 24/7 በጣም የሚያስቀና ልምምድ ነው። ማለት በቃ ሁሌ ማድረግ ያለብን፣ እንዲያውም በዚሁ በፖድካስት ጎብኝተናቸው ነበረ ሌሊት የሚሰሩትን ተረኛ ሽፍቶች፣ በተለይ የዚህ አፍንጮ በር አካባቢ አሁን የወንዝ ዳርቻ ልማቱን የሚሰሩት ጋር እና የሚሰማቸው ኩራት ማለት በቃ ደነቀኝ። አንዳንዴ ለገንዘብ ብለን ስራ እንሰራለን፣ ግን እኔ በሰራሁት ስራ እኮ የሆነ ሰው ደስ ብሎት ፎቶ ሲነሳ በዛ ስሜት ውስጥ ነው ያሉት። እኔ ባደረግኩት ነገር ሌላው ሰው ተደስቷል፣ ታሪክ አስቀምጫለሁ፣ የታሪኩ አካል ነኝ ብሎ ማሰብ መጀመር ቀላል አይደለም። ይሄ ደግሞ ምንድን ነው የሚያሳየን? ፕሮጀክቶቹ ተጀመሩ ተብሎ ተጠናቀቁ ያለበት ፍጥነት የዚህ ውጤት ነው። በቃ ምንም አይደለም፣ ቁጭ ስለተባለ አይደለም። ቀንም ሌትም ሰባቱንም ቀን ይሰራል፣ 24/7 ይሰራል። ስለዚህ ፕሮጀክቶች ተጀመሩ ተጠናቀቁ የሚባለው ይመጣል። ሲጠናቀቁ ደግሞ ያለው ውበት ሌላ ዓለም ነው። በቃ እሱ ደግሞ በደንብ እስካሁን ድረስ የእውነት የምናወራበት እና ምንድን ነው እየሄዱ ማየት በጣም ጠቃሚ ነገር ነው። ያለው ነገር ምንድን ነው የሚለው ሩቅ ባንሄድ እዚሁ አዲስ አበባ ላይ ያሉ ፕሮጀክቶችን ማየት፣ ከኮሪደር ልማቱ ጀምረን ብሔራዊ ቤተ መንግስት ገብተን ስንጎበኝ ለምሳሌ የተሰማኝ ከፍታ ማለት እንዲህ ነበርን፣ የወርቅ ሳህን አለ፣ የወርቅ ማንኪያ ሹካ አለ። እነኚህን ነገሮች ስናይ በቃ ለካ እንዴት ነበርን ይሄ ቅንጡ ኑሮ የሚኖርበት ቤተ መንግስት እንደነበር ማሳያ ደግሞ ሀገርን የምትወክልበት ነው። እርግጥ ሌላው ማህበረሰብ እንደዚያ ኖሯል ወይ ሌላ ጥያቄ ነው። እሱ ግን ያ ከፍታ ዓለም የሚያውቀን ከፍታ ነበረ። ወደዛ እንመለስ ይገባናል ብሎ ማመን መጀመር እሱ በጣም ጠቃሚ ይመስለኛል። ከዚህ በፊት የሚነሳው ነገር እኛ በጣም ብዙ ሀብት አለን፣ በተለይ ቱሪዝሙ ላይ ግን እንሽኮረመማለን ማስተዋወቅ ላይ ነበረ። አሁን ደግሞ እንዳልነው ቅድም ባለፉት 11 ወራት 4.8 ቢሊዮን ብር ገደማ ተገኝቷል ከቱሪዝም ዘርፉ። ይሄንን የቱሪዝም ሚኒስትሯም ወይዘሮ ሰላማዊት ካሳ የሚያነሱት ነው። እንዲሁ ጠቅላይ ሚኒስትሩም በሕዝብ እንደራሴዎች ምክር ቤት ሲያነሱ ሰምተናል። ቱሪዝም ላይ እየታየ ያለው ለውጥ በጣም የሚደንቅ እንደሆነ፣ ለዚያም ነው የኢኮኖሚ አንዱ pillar ሆኖ የቆመው ቱሪዝም። እና ግን አሁንም ምን ብናወራበት ደስ ይለኛል። ምን እናድርግ ታዲያ እንዲሰራን ገበታ ለሸገር ብለን አዲስ አበባን አስዋብን፣ እያስዋብን ነው። ገበታ ለሀገር ብለን የተለያዩ ፕሮጀክቶችን እውን አደረግን። በጣም ድንቅ ስፍራዎችን ወደ በጣም ድንቅነት ቀየርን እና ለትውልድ ብለን ስንመጣ ደግሞ እንዳልነው ሁሉም የኢትዮጵያ አካባቢዎች ላይ የሚሰሩ ፕሮጀክቶች አሉና ማስተዋወቅ፣ እርስ በራሳችን እንድንተዋወቅ ማድረግ፣ ደግሞ የውጭ ሀገር ቱሪስቶች እንዲመጡበት ማድረግ እና ከሁሉ በላይ የኛ ነው ብሎ መጠበቅ ላይ ምን እንስራ የሚለውን ሀሳብ ብታዋጡ ደስ ይለኛል።
እንደ አጋጣሚ በስራ አጋጣሚ አንድ የአፍሪካ ሀገር ሄጄ ነበረ። ያው ብዙ ጊዜ ሳነሳ እንትን ትያለሽ፣ ትስቂያለሽ። ደጋግሜ አንስቼው ሊሆን ይችላል፣ ግን ስለገረመኝ ነው። እኛ በጣም ጥንታዊ ታሪክ ያለን ህዝቦች ነን። ጥንታዊ ስልጣኔ ያለን ህዝቦች ነን። ኢትዮጵያውያን በጣም ውብ ነን። ተፈጥሮ ቅድም እንዳልኩት በጣም እግዚአብሔር አዳልቷል ብዬ አስባለሁ ለኢትዮጵያ እና ሁሉ ነገር አለን። አያቶቻችን በቅድም ብሔራዊ ቤተ መንግስትን እንዳልሽው ስናየው ታላቅ ነበርን ታላቅ እንሆናለን የሚለውን አባባል በቃ አባባል ብቻ እንዳልሆነ fact እንደሆነ አይተናል። ያ fact ደግሞ የአንድ ህዝብ ብቻ እንዳልሆነ አሁን ፖለቲካው እንደሚለው የሁሉም የኢትዮጵያውያን በአራቱም አቅጣጫ ያሉት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ታሪክ እንደሆነ አይቻለሁኝ። መሪዎች በፖለቲካ ርዕዮታቸው ሲሉ አንዱ ከአንዱ ሚዲያ ላይ ሲመጡ ሊያጥላሉ ይችላሉ። ግን ብሔራዊ ቤተ መንግስት ያየሁት ነገር ውሸት እንደሆነ የተረዳሁት።
መኪኖቹን አይተሃል።
አዎ ውሸት እንደሆነ ነው የተረዳሁት። ማለት እንደውም በጣም ይወደዱ ለእኛ ሲመጡ ሌላ ነገር የሚሉን ነው የሚመስለኝ የቀደሙት መሪዎቻችን። ምክንያቱም አንዱ የአንዱን ሀብት ምንም አላረገም። አንዱ የአንዱን የኢትዮጵያን ታሪክ በስርዓት ሰንዶ ነው ያስቀመጠው። ማንኪያ ሳይቀር ተቀምጧል።
በጣም።
እያንዳንዱ ታሪክ ተሰንዶ ተቀምጧል። እና ይህንን ሳይ ቀድሞም በነበሩት መሪዎች ተገርሜያለሁ። በቃ በስርዓታቸው ለሀገር በማሰባቸው ሁሉም ሀገሩን ይወድ እንደነበረ ተረድቻለሁኝ። እና አሁን ያለው መንግስት ደግሞ ይህንን አጽድቶ ለገቢ ምንጭ አድርጎ ታሪክን ጠብቆ አቆይቶ አንድ የቱሪዝም መዳረሻ ስፍራ እንዲሆን ማድረጉ በዚህ አጋጣሚ ማድነቅ ያስፈልጋል ብዬ አስባለሁኝ። ልጆቻችንን ወስደን ማሳየት አለብን። በክረምት ነው አሁን ከትምህርት እረፍት ናቸው ብዙዎቹ። ስለዚህ ውሰዷቸውና ያዋቸው። አፄ ኃይለ ሥላሴ በዓለም ላይ ታላላቅ የነበሩ መሪዎችን በየትኛው አዳራሽ አስገብተው ያወያዩቸው እንደነበረ፣ ከነማን ሀገራት ምን አይነት ስጦታ ይሰጠን እንደነበረ፣ ለኢትዮጵያ የነበራቸው ክብር እስከ ምን ልክ ድረስ እንደሆነ በስጦታቸው ውስጥ በደብዳቤያቸው ውስጥ ትመለከቻለሽ፣ ጊፍታቸውን ትመለከቻለሽ። እና ሁሉም መንግስታት እዛ ቤተ መንግስት የነበሩ ከዚህ ቀደም ስልጣን ላይ የነበሩ መሪዎቻችን ኢትዮጵያን እንደሚወዱ ለኢትዮጵያ ታሪኳን በመጠበቅ አሳይተውናል በቤተ መንግስትና ለሱ በተለየ አክብሮት አለኝ። ማስተዋወቅ ላይ እንዳልኩሽ ነው። ትንሽ የታሪክ ያላቸው ህዝቦች ጭምር ያንን በጣም ነው የሚያስተዋውቁት።
በጣም።
ትንሽ ነገር አላቸው፣ ግን ረዥም ሰዓት ነው የሚያወሩት። ስለዛ ነገር ረዥም ትንታኔ ነው የሚሰጡት። ቅድም አብደላ እንዳለው ረዥም ጥናት ነው የሚሰሩት እና እኛ ተኝተናል እውነት ለመናገር።
በጣም ምን አሉኝ አንድ ትልቅ ሰው ናቸው እና ልንጎበኝ የሆነ ሀገር ሄድን እና የሚወራለት ታሪክ ሌላ ነው። ሄደን አስጎብኚው መጣ። እያስጎበኘን ነው። መጽሐፍ ላይ አንብበነዋል፣ ጉግል ስናደርግ ያገኘነው ነገር እና እሱን ለማየት በጣም ጓጉተናል። ደረስን ቦታው ላይ። ከዛ አስጎብኚው አስጎበኘ አስጎበኘ ታሪኩን ነገረን ጨረሰና ልንሄድ ነው ብለን ስናስብ ይሄ ነው አሁን ያወራበት ቦታ ነው። በቃ አልን። አዎ በቃ እና እኛ ያ ሁላ ሀብት እያለን እንዲህ እንዲህ አልኩኝ አሉ። እና በእርግጥ አሁን ጥቂትም ቢሆን ለውጦች እየመጡበት ነው። ደፈር ብለን ይሄ ነገር አለን ማለት ጀምረናል። ያቋረጥኩ ለዛ ነው። ያ ታሪክ የእሳቸው የነገሩ ሁሌም ምረሰው አይደለም።
አዎ፣ ማስተዋወቅ እንትን አይናፋሮች ነን የሚባለውን ነገር በጣም እንሽኮረመማለን። አይናፋሮች ነን። ስለዚህ ብዙ ማስተዋወቅ አለብን። መንግስት ቱሪዝምን የበዛ ዘርፍ ኢኮኖሚ ብሎ ሲያመጣው አንድ ድፍረት ያሳያል። ገቢ ልናገኝበት እንደምንችል፣ አቅም እንዳለን፣ ተፈጥሮ እንዳለን፣ ታሪክ እንዳለን የተረዳ ነው። ስለዚህ ግን አሁን በተለያዩ ማህበራዊ ሚዲያዎች ማስተዋወቅ አለብን። ትላልቅ ዓለም አቀፍ መገናኛ ብዙሃን ላይ እነ ሀላላ ኬላ መታወቅ አለባቸው፣ እነ ጎርጎራ መታወቅ አለባቸው። እኔ ሆን አልጀዚራ፣ እነ ቢቢሲ፣ እነ ሮይተርስ፣ ሌሎችንም ሚዲያዎች ሲኤንኤንን ጭምር ስመለከት አሁን ኢንዶኔዥያ ራሷን ታስተዋውቃለች። ሌሎች ሀገራትም የቱሪስት መዳረሻ ስፍራዎቻቸውን ያስተዋውቃሉ። በአውሮፓ የምንወዳቸው ታላላቅ ተጫዋቾች የሚያሳልፉባቸው የስፔን የቱሪዝም መዳረሻ ስፍራዎች beach ኦች አሉ። ማነው ቱርክ እንደዛ ብዙ እነ ግሪክ አላቸው እና እነዛ ስም ያላቸው በጣም world class የሆኑ ተጫዋቾች ጭምር ሀላላ መምጣት ይችላል። ሀላላ በዛ ልክ መመጠን የሚችል ነው። ጎርጎራ በዛ ልክ መመጠን የሚችል ነው። ወንጪ ለእነሱ በሚመጥን international ደረጃ ነው የተሰራው። ሩዋንዳ እንኳን ከአቅሟ ገና 10 ዓመት ባልሞላ የቱሪዝም እንቅስቃሴ በጣም ከፍተኛ በጀት መድባ Visit Rwanda ብላ አርሰናልን የመሰሉ ክለቦች ስፖንሰር አድርጋ ያገኘችው return ለማስታወቂያ የምናወጣው ዶላር ትልቅ ሊሆን ይችላል፣ ይገባኛል ከኢኮኖሚ አንጻር፣ ግን return ኡና ለሀገራችን የሚቀይረው ገጽታ በጣም ትልቅ ነው።
በጣም
ስለዚህ መድፈር አለብን ብዬ አስባለሁ። ከዚህ ቀደም አንዳንድ የ beverage ኢንዱስትሪዎች ሲያስተዋውቁ እናውቃለን፣ ክለቦችን መነሻ አድርገው። ስለዚህ አሁንም ኢትዮጵያን የሚያስተዋውቁ እነዚህ ቱሪስት መዳረሻ ስፍራዎችን ደፍረን ትላልቅ ሚዲያዎች ላይ መስራት አለብን እና invest እናደርግ፣ መልሶ ይከፍለናል ብዬ አምናለሁ።
እውነትህን ነው። ምን ትለን ይሆን?
ያው እንግዲህ ያው እሱ ብቻም አይደለም፣ እኛ ችግራችን ምንድነው? የራስን ነገር ዝቅ አድርጎ የማየት ባህላችን በጣም ሰፊ ነውና ይሄ ስል ዝም ብዬ ከመሬት ተነስቼም አይደለም። Made in Ethiopia የሚል ምርትን ከመጠቀም made in China፣ made in Indonesia፣ made in something የሚሉ ነገሮች የመጠቀም ባህላችን ያው ከራሳችን ውጭ ያሉ ነገሮች የመመልከት የማየትና የመጓጓት ባህላችን አለ። ይሄ በጣም ትልቅ ነገር ነው። ምንድን ነው እነዚህ ያሉ ቦታዎች ኢትዮጵያ እንደ ኢትዮጵያ አሁን እኔ አሁን እንደ ኃይሌ ብዙ አፍሪካ ሀገር ባልልም ብዙ ሀገር ባይባልም በመጠኑ የሆነ ቦታዎች እያሉ አውቃለሁ። ነገር ግን እንደ ኢትዮጵያ በተለይ እንደ አዲስ አበባ በተለይ እነዚህ ሃይላንድ አካባቢዎች ላይ ያሉ ተፈጥሮ አሁን አረብ ሀገራት ሀብታሞች ናቸው። ነገር ግን በሰው ልክ በኤሌክትሪክ በ air condition በ ventilator ያው ቅዝቃዜ ለማግኘት የሚያወጡት ውጪ ኢትዮጵያ ምንም ነገር ነው የለባት። ለምሳሌ አሁን እኔ በተወለድኩበት ባለሁበት አፋር አካባቢ እንዲህ ያለ ያው ሙቀት አካባቢ ነው። ነገር ግን እዚህ አካባቢ ላይ ያለው ተፈጥሮ አየር ንብረት ቅዝቃዜው የትም ቦታ የማይገኘው ሁሉም አይነት አየር ንብረት የያዘች ሀገር ናት ኢትዮጵያ። ስለዚህ እነዚህ ቦታዎች ሁሉም የቱሪስት መዳረሻዎች አሉ። ይሄም አለማስተዋወቅ ብቻ ሳይሆን የራሳችን ነገር የማየትና አጋንነን ሳይሆን ያው በመጠኑም ቢሆን የመጠቀም ባህላችን በጣም ዝቅተኛ ነው። ስለዚህ ይሄን ራሳችን እየወቀስን የራሳችን ነገር ከፍ ለማድረግ ሁላችንም የሁላችንም ኃላፊነት መሆኑን ተረድተን ከማስተዋወቅ ያለፈ ነገር beyond on ማስተዋወቅ መስራት ያለብን፣ ምክንያቱም ሀገር ምርትን መጠቀምም ጭምር
አንዱ የማስተዋወቅ መንገድ ነው የሚሆነው።
ካደረገን አዎ አንዱ የማስተዋወቅ መንገድ መሆን አለበትና ሁላችንም ኃላፊነት ወስደን እያንዳንዱ ዜጋ የኔ ነው የኔ መጀመሪያ የኔነት ስሜት ኖሮት፣ ሁለተኛ ደግሞ የሚኮራበት ኩራት ሊሰማን ይገባል።
አዎ።
ይህን ነገር በማግኘታችን ያው ልንኮራበት የሚገባ ነገሮች መሆኑን አይተን ማስታወቅ አለብን። ስለዚህ የምንችለው ያህል ሁሉ international ሚዲያዎች፣ social media ዎች፣ ራሳችን social media platform ኦች ላይ የትም ቦታ ላይ ማስታወቅ እንዳለብን ነው። ከማስታወቅ ወደ ኋላ ማለት እንዳለብን፣ ምክንያቱም ማንም ሊያስታውቅልን አይችልም። ይህን ነገር ያው እኔን መግለጽ የሚችለው መጀመሪያ እኔ ነኝ። አንተ ነህ ብለው ማንም እኔን ጎትቶ ሊያወጣልኝ አይችልም። እኔ ነኝ ማለት ያለብኝ እኔ ነኝ እና ሁላችንም በዚህ ስሜት ማስታወቅ መቻል አለብን የሚለው ነገር ለመጨመር ነው። አመሰግናለሁ።
ቆንጆ ሀሳብ ነው። እንዳላችሁት ማስተዋወቅ መቻል አለብን። ከዚህ ባለፈ ደግሞ ተለፍቶበታል፣ ጉልበትም ጊዜም ገንዘብም ወጥቶበታል እና መጠበቅ በኃላፊነት ደግሞ መንከባከብ። በእርግጥ አሁን እየሆነ ያለው እንደዛ ነው። የአካባቢው ማህበረሰብ በቃ አያስነካህም፣ የኔ ነው ብሎ ይጠብቃል፣ ይንከባከባል፣ ለትውልድ ያሻግራል እና እንደዚያ ነው እየሆነ ያለው። ግን አሁን ደግሞ የጀመርነው በጣም ለውጥ እያመጣንበት ያለ ዘርፍ ነው ቱሪዝሙ። እንደ አንድ ኢኮኖሚ መሰረትም ነው። ቀደም ብለን እንዳነሳ ነው እነ ማዕድንም ኢንዱስትሪ፣ IT እና ግብርናውን አካቶ የያዘ ነው።
ስለዚህ በደንብ ገቢ ይገኝበታል ወደፊት ብለን እናስባለን። እኛ ያው የተለያዩ ቦታዎች ላይ ተንቀሳቀስን እንዲያው ውስጣችን ያለውን ስሜት እናጋራ ብለን ለአድማጭ ተመልካቹ ዛሬ ተገኘን እንጂ ብዙዎች ይህ ስሜት አላቸው ብለን እናስባለን።
ብዙ አላቸው።
እየተመለከቱን እያደመጡን ያሉ ብዙዎች ይህን ስሜት ይጋራሉ ብለን እናስባለን። ለማንኛውም ግን ኢትዮጵያ ድንቅ መሆኗን አይተናል። ገና ደግሞ ወደፊት በደንብ እናያለን ብዬ ተስፋ አደርጋለሁኝ። እንዴት ነበር ቆይታችን?
እኛም አይተናል። ልጆቻችን ማሳየት መቻል አለብን። ልጆቻችን አይቶ ያው ዜጎቻችን ደግሞ ያው ወንድሞቻችን እህቶቻችን እንዲያዩ እናገራለን።
ልክ ነው።
በጣም ጥሩ ነበር። እናመሰግናለን።
ክረምት ነው አሁን።
እናመሰግናለን።
ሀይልሽ ቅድም እንዳለው ብዙ ቦታዎች ክፍት ናቸው ለጉብኝት። ወደ እንጦጦ የፈለገ ወደ እንጦጦ፣ ፍሬንድሺፕ ወዳጅነትም አለ፣ አንድነት ፓርክ አለ፣ ብሔራዊ ቤተ መንግስትም አለ።
ሳይንስ ሙዚየም፣
በጣም ብዙዎች አሉና
አሁን እኮ መንገዶች ላይ እኮ ራሱ ያለው መቀመጫ ያለው ቦታዎች ራሱ
በጣም በጣም
ኮሪደሩ ራሱ
እኮ እንዲህ ከቦታ ቦታ የሚያማርጡ አይደለም። ዝም ብለሽ walk እያደረገሽ ሁሉ እረፍት ልትወስድበት የምትችልበት ቦታዎች ራሱ መዝናኛ ስፍራዎች ነው።
አረፍ የምትልበት በፊት በፊት እንዲያውም የፍቅረኛሞች መንገድ የሚባለው ከዚህ ከፒያሳ ወይ ከለገሃር ወደ ፒያሳ ያለው ቸርችል ጎዳናን ጨምሮ ነበር። አሁን ሁሉም ቦታ እንደዛ አልሆነ፣ ጥንድ
ሁሉም ቦታ።
እንደዛ ነው።
ጥንድ አላየ።
ስለዚህ እንደዛ ነው።
ለማንኛውም በጣም አመሰግናችኋለሁ። አብደላንም ኃይሌንም አመሰግናችኋለሁ።
እናመሰግናለን።
እኛም እናመሰግናለን።
እሺ እናንተም አብራችሁን ስለነበራችሁ አድማጭ ተመልካቾቻችን እናመሰግናለን።
Thank you.
በፋና ፖድካስት የወቅታዊ ጉዳያችን ዛሬ ቱሪዝሙን አነሳን። እንግዲህ ክረምት ገብቷል። ስለዚህ ክረምት ልጆቻችሁን የት የት ትወስዷቸው፣ የቤተሰባዊ ግንኙነትን ማጠናከሪያ ደግሞ ማህበረሰብ እርስ በራሱ እንዲጠናከር ኢትዮጵያን የበለጠ እንድናውቃት የሚያደርጉ ብዙ የቱሪስት መዳረሻዎች አሉ። ጎራ እያላችሁ ጎብኟቸው ለማለት ነው ብቅ ያልነው። አብራችሁ ስለነበራችሁ በጣም እናመሰግናለን። ከመላው ስቱዲዮ ባለሙያዎች ጋር ሳራ መኮንን አብሬያችሁ ቆየሁኝ ከባልደረቦቼ ጋርም ጭምር። ጤና ይስጥልን።